የ empire ፖለቲካ ነው። እኛ ሀገር ሲነሳ የነበረው የወደብ ጥያቄ የወደብ ጥያቄ ሳይሆን ሻዕቢያና ህወሓት ሽፍቶች ሆነው ሳለ የተሸላለሙት ጉዳይ ነው የሚል ነው። ይሄ የወደብ ጥያቄ ሳይሆን ሌላ ጉዳይ ነው። ይሄ የባህር ድንበር ናፍቆት የቅኝ ናፍቆት ነው። In fact ለሌሎቹ የኢትዮጵያ ህዝቦች ካሰብከው የቅኝ ናፍቆት ማለት እንደምታስታውሰው አሁንም ኢትዮጵያ ውስጥ ቅኝ ግዛት እንዳልቆመ የምታውቀው በዚህ ነው። የባህር ጉዳይ important የነበረው ከበርሊን በኋላ፣ ከ1884 በኋላ በቅኝ ገዢዎቹ ነው የአፍሪካ የባህር ጉዳይ። ለምን? የባህር በር የሀብት የመሞጥሞጫ extract የማድረጊያ መንገድ ነው። በበርሊን የተስማሙት ምንድን ነው? ማንም ሰው coast ኡን የያዘ በ coast ኡ አቅጣጫ ያለውን ትይዩ ያለውን አካባቢ የእሱ ነው። Coast ኡ ላይ ፖርቹጋል ከደረሰ ሌሎቻችን እዛ ውስጥ አንገባም። የዓለም አቀፍ ህግ ነው። የባህር በር ላይ ቀድሞ የያዘ ሰው የዛን አካባቢ መሬት የራሱ ማድረግ ይችላል የሚል ስምምነት ስለነበረ ባህሩ ጋር ደርሶ ቀድሞ የደረሰው ባለቤት ነው እና በዚህ ምክንያት እንዳንጣላ የሚል ነው የበርሊን ስምምነትና የ colonial imperial ዓለም አቀፍ ህግ አቋም። So ከዛ የመነጨ የባህር በር እንደ ተፈጥሯዊ መብት የተደረገው ከዛን ጊዜ ጀምሮ። ከዛን ጊዜ ጀምሮ ኢትዮጵያ በነ አሉላ ጊዜም በነ ምኒልክ ጊዜም የባህር በር ጥያቄ የናፍቆት አላት። የቅኝ ናፍቆት ነው። ይሄ የግዛት ጥያቄ ነው። የባህር ወደብ መጠቀም ጥያቄ ሳይሆን የግዛት ናፍቆት ነው። የግዛት ጥያቄ የሚሆነው ለዛ ነው። ተፈጥሯዊ ድንበራችን ቀይ ባህር ነው፣ ህገወጥ በሆነ መንገድ ነው የተወሰደብን ምናምን የሚለው ማለት ነው። ይህንን በሁለተኛ የዓለም ጦርነት ማብቂያ ላይ በኤርትራን ጉዳይ ወደ ኢትዮጵያ ለመመለስ በሚደረገው ክርክርም የነበረው አንዱ ኢትዮጵያ የባህር በር መብት አላት ነው። ከባህር በር ጋር እንዲሁም in fact ይሄ ባህር በር የኛ ነው የሚል ጥያቄ ነው። ይሄ በታሪክ ላይ ምንም የማያጠራጥር ነገር አይደለም። Enclosure ነው የሚፈልጉት። የቅኝ ሀገር መሆኑ የምታውቀው የባህሩን access የሚፈልጉት አንደኛ dependent colonial power ስለሆነ ለምዕራባውያኑ የሚያመርቱትን የተፈጥሮ ሀብት፣ መቼም የኢንዱስትሪ ሸቀጥ የላቸውም። ያለውን የተፈጥሮ ሀብት የሚያፈሱበት መንገድ ስለሚፈልጉ ነው። ምን ማለት ነው? ሌሎቹ የአፍሪካ ባህሮችም ኬፕ ታውን or ሌጎስ or ሌሎቹም ቢሆን ለምንድን ነው የሚጠቅሙት ካልክ ለቅኝ ገዢዎች የተፈጥሮ ሀብትን extract አድርገው ለመሸኘት ለማድረግ ነው። የኢትዮጵያ ኢኮኖሚ ጥገኛ ኢኮኖሚ መሆኑን የምታውቀው በአጠቃላይ የአፍሪካ ኢኮኖሚ እስከዛሬ ድረስ inward አይደለም። ከዚህ በፊት ገልጬዋለሁ። አፍሪካውያን እርስ በርስ ከሚነግዱት ይልቅ ወደ ውጭ የሚነግዱት ነው የሚበልጠው። ወደ ውስጥ የሚነግዱት 10% ቢሆን ነው። 90% ንግዳቸው ከሌሎች ከአውሮፓውያኑ። ይሄ ደግሞ ደካማ አድርጓቸዋል። በኢኮኖሚ የመደራደር አቅም ነስቷቸዋል። የወጪው ይበዛል፣ የኤክስፖርት ለማድረግ ማለት ነው። ወጪው፣ ጉዞው፣ packing ኡ ለነሱ ስታንዳርድ፣ በነሱ ህግ፣ በነሱ ታሪፍ፣ በነሱ ጉምሩክ ምናምን ሁሉ ነገር የሚወሰን። ስለዚህ በጣም ዛሬ ለምሳሌ ስታርባክስ በዚህ ውጭ ሀገር ቡና ስንጠጣ በትንሹ 4-5 ዶላር ነው የምንጠጣው። I don't know አሜሪካን ሀገር አሁን እዚህ እንደዛ ነው።
እዚህም እንደዛው ነው።
ኢትዮጵያ 1 ኪሎ ቡና የሚሸጠው ለውጭ ሀገር ሲሆን 20 ሳንቲም ነው። የኢትዮጵያ ገበሬ በ20 ሳንቲም ተሽጦ 1 ኪሎ እንግዲህ ስንት cup እንደሚሆን የስታርባክስ መገመት ይችላል። በዚህ ደረጃ ነው ያለው imbalance። ይሄ የአፍሪካውያን፣ የላቲን አሜሪካ፣ ያላደጉት ሀገሮች ሁሉ ችግር ነው። ይሄ የሆነው ለምንድን ነው? Outward looking economy ስላለን በዋናነት አፍሪካ outward looking economy አቅርቦታቸውን እርስ በርስ ቢያደርጉ፣ የኢንዱስትሪ ነገሮች ደግሞ ስንገዛ የምንገዛበት መንገድ ከ stationery አንስቶ ማለት ነው፣ ከትናንሽ ነገር basic ከሆኑ ነገሮች አንስቶ። I remember እኛ ሀገር በጣም ትልቁ ውድ ነገር የህፃናት ዳያፐር እንደነበረ አስታውሳለሁ አዲስ አበባ፣ ያውም ለ middle class ኡ ማለት ነው እና ለ upper class ኡ። ለምን import ነው የሚደረገው። ሌሎችም በጣም አስፈላጊ የሆኑ ነገሮች እነሱ እንኳን በዛ ደረጃ ውድ ሆነው የ balance ችግር ያለው ኢኮኖሚ ያለን ምክንያት ይሄ ነው። የወረሱት የአፍሪካ ሀገሮች የቅኝ ግዛቱን ኢኮኖሚ የወረሱት የአፍሪካ ሀገሮች በቃ ህልውናቸው በዛች የ extraction ኢኮኖሚ ላይ የተመሰረተ ነበር። ኢትዮጵያ የባህር በርም ስትፈልግ፣ የ rail transport ስትፈልግ፣ የትራንስፖርት አገልግሎትን ማስፋፋት ስትፈልግ የምታደርገው በሙሉ አውሮፓ ተኮር፣ ምዕራብ ተኮር ነው። Ethiopian Airlines ን ይኸው more እኮ service ኡ እኮ ለአውሮፓውያን ነው እንጂ ለኢትዮጵያውያንም ለአፍሪካውያንም አልነበረም እስከ ቅርብ ጊዜ ድረስ። አሁን ነው እንዲሁም ትንሽ ወደ አፍሪካ line ኦቹ የሰፉት፣ የአፍሪካ አየር መንገድ እስከመባል የደረሰው እንጂ መጀመሪያ ሙሉ በሙሉ ለምዕራብ አውሮፓና ለአሜሪካ ነው cater የሚያደርገው። እና ለምንድን ነው ይሄንን የሚያደርጉት? የቅኝ ናፍቆት ነው። የ enclosure ጉዳይ ነው። የትራንስፖርት መስመሩ vein ኡ እንዳለ የኢኮኖሚ vein ኡ ነው። የኢኮኖሚ የደም መንገድ፣ የደም ቱቦ ነው። ወደ ውጭ ነው ግን የሚያየው፣ ኢኮኖሚው ወደ ውጭ ነው። ዛሬም ከ IMF ከ World Bank ጋር የእናት ማህደር ነው ምናምን የሚባልበት ምክንያት፣ የእናት መቀነት ነው ምናምን የሚባልበት ምክንያት ያንን የሚያሳይ ነው። ያለማፈር ይህንን dependent የሆነ ኢኮኖሚ የሚያስተጋባ ንግግር ነው። በመለስ ጊዜ ቢያንስ neoliberal የሆነውን economic structure የዓለምን challenge የሚያደርግ ምናምን እንቅስቃሴ ነበር። እንደዚህ እንደ ሲንጋፖሩ መሪ የሚባለው ሰውዬ ጋር በሚሄድ መንገድ ማለት ነው። ሌላ አጀንዳ፣ አማራጭ አጀንዳ ያስቀምጥ ነበር፣ ልማታዊ መንግስት ምናምን እያለ neoliberal አጀንዳን ለመታገል። ይሄኛው እንደዛ አይነት ብቃት የለውም። ያው ዝም ብሎ ያስተጋባል። እና ሌላው ምንድን ነው የወደብ ጥያቄን በጣም ትልቅ የሚያደርጉበት ምክንያት? አሁን ካየው ህዝብ ተሰለፈ ምናምን emotional የሆነ የስሜት ድጋፍ አለ በባህር ጉዳይ። ለምንድን ነው ካልክ ከባህር በር ጋር ተያይዞ ኢትዮጵያ outward looking ስለሆነች ዓለም አቀፍ ተቀባይነት፣ ዓለም አቀፍ ዝና፣ ዓለም አቀፍ ታዋቂነት፣ international prestige and reputation የመፈለግ ነው። በኃይለስላሴ ጊዜ ይሄ ነበረ፣ በደርግ ጊዜ ይሄ ነበረ። አሁንም ይሄው ደርግ ቁጥር 2 ስለሆነ የአብይ ስርዓት በዋናነት ያንን ነገር የባህር በር ጥያቄያችንን መልሻለሁኝ፣ ባህር አስገኝቼላችኋለሁ የሚል ነገር ያወራሉ። እና ብዙ ኢትዮጵያዊ rationally አይደለም የወደብን ጉዳይ በምክንያት ተመርቶ ጥቅምና ጉዳቱን ገቢና ወጪውን አሰላስሎ አስልቶ ሳይሆን በናፍቆት በልክ በቃ ከክብርና ከዝና ጋር ከማንነት ጋር የማገናኘት tendency አለ። ይሄ imperial ነው። ይሄ myth of transoceanic dominance፣ ቀድሞ እኮ ከቀይ ባህር እስከ ፋርስ ድረስ እንገዛ ነበረ ምናምን የሚለው ተረት ማለት ነው። Myth of transoceanic trans border የሆነ dominance፣ የመንን ካሊብ ምናምን የሚለው፣ ከዛ አንጻር የቀይ ባህር ላይ የኛ መርከቦች ምናምን የሚል ነው። ይሄ ለምክንያታዊ ለሆነ ትንተና የሚመች አይደለም። ምን አገኘን ምን አጣን ከሚለው ጋር፣ ያስፈልገናል አያስፈልገንም፣ ቢያስፈልገን በምን term የሚለው ጋር ግንኙነት የለውም። ምክንያታዊ ትንተና የለውም የባህር ወደብ ጉዳይ። Now የወደብ መብት ይገባናል። አሁን የመንግስትን መግለጫ ስታየው መግለጫው በጣም የተለሳለሰ ለንግድ purpose እንደዚህ አይነት ሊዝ በ contract ለ50 ዓመት በሚሆን ምናምን የሚል ነው። በሶማሊላንድ በኩል እውቅና የሚያስገኝልን የሚል ነው ለነሱ። ለህዝቡ ግን በሚዲያዎቹ የሚነገረው ይሄ የዝና፣ የክብር፣ የቀይ ባህር ማስመለስ ነው። Mind you ቃሉ የ empire ናፍቆት፣ የኤደን ባህረ ሰላጤን አገኘን አይነት ነገር ወሬ ነው የሚያወሩት። That aspect ለትንተና የሚበቃ አይደለም። ይሄ ስሜታዊ የሆነው፣ mythic የሆነው፣ ተረታ ተረት የበዛው servant economy ማለት ሁለተኛ የ Western economic እንቅስቃሴ southern outpost የመሆን በዚህ የመኩራራት የኢትዮጵያ ልማድ ከሆነ በዛ መንገድ ምንም የምታገኘው ነገር ስለሌለ ባዶ ጉራ ስለሆነ ለትንተናም የሚበቃ ለትንተናም የሚቀርብ ነገር አይደለም። ለትንተና አይመችም። እንደዛ አይነቱ ትንተና ውስጥ አንገባም። ወደብ ያስፈልጋታል ኢትዮጵያ? Absolutely፣ ምንም ጥያቄ የለውም። ወደብ የማግኘት መብት መብት ነው። አዎ፣ ህጋዊ መብት ነው በዓለም አቀፍ ህግ። ያንን በዲፕሎማሲያዊ እና በህጋዊ መንገድ ማግኘት ያስፈልገናል። አዎ፣ ይገባል። ከዚህ በፊት ኤርትራን እንዘምታለን፣ የቀይ ባህርን ላይ ነው የምንራጨው ለኢሬቻ ምናምን ምናምን የሚለው bravado፣ ይሄ ፉከራ፣ ባዶ ፉከራ ሲመጣ ያልነው ነገር አንደኛ ነገር ወደብ ያስፈልገናል፣ ግን necessarily ቀይ ባህር መሆን የለበትም። In fact የኢትዮጵያ ኢኮኖሚ የስበት ማዕከሉ ደቡብ ነው። የስበት ማዕከሉ ደቡብ ከሆነ ብዙ አማራጮች አሉ። በዚሁ ሚዲያ ላይ ስገልጸው ነው። ብዙ አማራጮች አሉ። ጅቡቲ ይቀርበናል ከአሰብ፣ ከ rail ኡም ጋር ግንኙነት አለው። በርበራ ይቀርበናል፣ ሞቃዲሾ ይቀርበናል፣ ሞምባሳ ይቀርበናል። በተለይ እንደ ኦሮሞ ካሰብከው ማለት ነው። ለኦሮሞ እነዚህ አማራጮች አሉት። መጀመሪያ ቅድሚያ ጉዳይ አይደለም፣ ቅድሚያ ጉዳይ አይደለም። ይሄን dependent economy ለመቆጣጠር አይደለም ጥማታችን። Dependent capitalist economy ውስጥ ለመግባት ለመወሸቅ አይደለም። ነፃ ሀገር ኖሮን የሀገር ባለቤት ከሆንን በራሳችን term የምንፈልገው ወደብ ማግኘት እንችላለን፣ መብት ስለሆነ። ሁለት ሶስት ነገር በደንብ ማስቀመጥ አለብን። ወደብ የማግኘት መብት መብት ነው። Access to the sea የማንኛውም ባህር በር የሌለው ሀገር መብት ነው። Landlocked የሆነ ሀገር መብታችን ነው። ሁለተኛ፣ ወደብ የማግኘት መብት የድንበር ጥያቄ ጋር ምንም ግንኙነት የለውም። ታሪካዊም ሆነ አሁናዊ የድንበር ጥያቄ ጋር ምንም ግንኙነት የለውም። ሶስተኛ፣ ከዓለም አቀፍ ዝናና ክብር ወይም ጉራ prestige and reputation ጋር የሚገናኝ ነገር የለውም። ሰሞኑን የሚደረገው አይነት ሀርጌሳን አመጣን አስበው የማያውቁትን አገር፣ የእነሱ ሀገር አይደለም፣ የእነሱ ድንበር አይደለም። ልክ እሱን እንዳገኙ ከ prestige እና reputation ጋር አያይዘው የሚገልጹት ነገር እሱ ጉዳይ ጋር ግንኙነት የለውም የወደብ የማግኘት ጥያቄ። አራተኛ፣ ወደብ የማግኘት ጥያቄ ለንግድ ዓላማ ነው እንጂ ለጦርነት ዓላማ አይደለም። የባህር ኃይል ልታሰፍርበት አይደለም። አሁን እዚህ ተዋውለናል የሚሉት በዋናነት የባህር ኃይል የሚሰፍርበት ቦታ እንደዚህ ያህል ሜትር ለ50 ዓመት በሊዝ አግኝተናል የሚል የመግባቢያ ሰነድ ነው የተፈራረሙት። So even ለንግድ እንኳን አይደለም አሁን እየሆነ ያለው። ይሄ normally የወደብ አገልግሎት የማግኘት፣ ተደራሽ የሆነ የወደብ አገልግሎት የማግኘት መብት፣ right of access to the sea is basically a commercial right, an economic right, not a military and security right አይደለም። ወደብና የባህር በር፣ ባህር የሌለው ሀገር የባህር ኃይል አለኝ ብሎ የዛሬ 5 ዓመት ነው የጀመረው። አሁን መቀመጥ ያለበት የወደብ የማግኘት መብት መብት ነው፣ የኢኮኖሚ መብት ነው፣ የጦርነት መብት አይደለም። Okay። ከዓለም አቀፍ ክብርና ዝና ምናምን ጋር የሚገናኝ ነገር አይደለም። ከድንበር ጋር የሚገናኝ ነገር አይደለም። ድንበሩ የአንተ ድንበር አይደለም። ድንበሩ የአንተ ቢሆንማ መጀመሪያውኑ right of access አይደለም የምትጠይቀው። ምንም access አለህ በቃ። ከድንበር ጋር የተገናኘ መሆን የለበትም። ይሄን በደንብ አድርጎ ማስቀመጥ ያስፈልጋል። ዘላቂ ሰላም ያለው ዘላቂ ትብብር የምንፈልግ ከሆነ። አምስተኛ፣ ወደብ ስትፈልግ በድርድር፣ በንግግር፣ በሰላማዊ መንገድ ታመጣለህ። አማራጭ ነው ከሚባል ጋር ድርድሩና ሰላማዊ ውይይቱና ስምምነቱ ግን ዓለም አቀፍ ሕግን ያከበረ፣ በዓለም አቀፍ ሕግ መሰረት የተመራ፣ ለዓለም አቀፍ ሕግ requirement ኦች ተገቢነት ያለው መሆን አለበት። ምን ማለት ነው? በየትኛውም ሀገር፣ በሀገር ውስጥ ማለት ነው፣ እኔና አንተ ውል ስናደርግ የምንስማማበት ግዴታ ህገወጥ ከሆነ አይጸናም። ያው ሰው ለመሸጥ ለምሳሌ መስማማት አንችልም እኛ ሰው አይሸጥማ። ወይንም ደግሞ የአካልህን ለመሸጥ መስማማት አትችልም። የ freedom of contract፣ የውል የማድረግ መብት መብት ነው። በነገራችን ላይ ነፃነት ነው። ሰዎች፣ ግለሰቦች ወይም ነጋዴዎች ወይም ማህበሮች በማንኛውም ጉዳይ ላይ መወያየት መስማማት ይችላሉ፣ ውል መዋዋል ይችላሉ። ነገር ግን ህገወጥና ግብረ ገብነትን የጎደለው ጉዳይ ላይ መስማማት አይችሉም። ሰው የማፍለስ ለምሳሌ human trafficking ላይ መስማማት አንችልም። አካል መሸጥ አይቻልም። ለምሳሌ የሰው ልጅ body፣ የሰውነት አካል መሸጥ አይቻልም። Extra commercial ነው። Extra commercial ማለት ከንግድ ውጪ ነው ማለት ነው። ላቲንኛው ነው።
እንደዚህ ይሄንን አካሌን እንደዚህ ብልቴን ወይም ኩላሊቴን አይኔን ለቶከሌ ለመሸጥ ተስማምቻለሁ ማለት አይቻልም። ይሄ የውል domain አይደለም። ልክ እንደዚህ በዓለም አቀፍ ሕግም የዓለም አቀፍ ሕግ የሚከለክላቸውን ነገሮች ላይ ሁለት ሀገሮች በግል በሚስጥር ምናምን መስማማት አይችሉም፣ እንኳን በገሃድ። የወደብ ጉዳይም ላይ ሲደራደሩ ህጋዊ የሆነ ድርድርና ውል በዓለም አቀፍ ሕግ መሰረት ተቀባይነት ያለው ውል ነው መዋዋል የሚችሉት። ለምሳሌ ከሶማሊላንድ ጋር ስትደራደር የምትደራደረው ባለቤት ከሆነ የመደራደር አቅም ካለው አካል ጋር ነው። ከተደራደርክ በኋላ ያንን ሰነድ ይሄን ይሄን ጉዳይ ለማድረግ ለዚህ ለዚህ ዓመት ተስማምተናል ስትል ውሉ በ convention፣ በ Vienna Convention የሀገሮች መካከል የሚደረጉ ስምምነቶችን የሚያስተዳድር treaty አለ። ስምምነት ህግ ነው፣ የዓለም አቀፍ ህግ ነው። 1969 Vienna Convention ይባላል። ይሄ ኮንቬንሽን የዓለም አቀፍ ስምምነቶች መስፈርቶቻቸው ህጋዊ ነው ህገወጥ ነው ለማለት፣ ተፈጻሚ ነው ተፈጻሚ አይደለም ለማለት መስፈርቶቹ የተቀመጡለት እዛ ነው። ከመስማማት ከሚስማሙበት ጉዳይ አንስቶ፣ ከተስማሚዎቹ አንስቶ፣ የተስማሙበትን term አንስቶ እስከ ተፈጻሚነቱ ውሉ የት ይመዘገባል፣ የት registry ይገባል፣ የት ይቀመጣል፣ በምን አግባብ UN ውስጥ ሄዶ ተገልጦ እንደሚቀመጥ። ምክንያቱም በተጣሉ ቀን በዛ መሰረት ባልተግባቡ ቀን የዓለም አቀፍ ፍርድ ቤቶች የሚዳኙት በተስማሙት ስምምነት መሰረት አውጥተው ስምምነቶቹ በአገሮቹ መካከል ህግ ስለሚሆኑ ማለት ነው። በእኔና በአንተ መካከል የምናደርገው ውል በሁለታችን መካከል ህግ ነው። በግል ውል የቤት ሽያጭ ውል ይሁን የእቃ መሸጥ ይሁን ወዘተ ማለት ነው። ልክ እንደሱ ህግ ስለሚሆን ይሄን የተመዘገበ ውል ይሄንን የተስማማኸውን ውል በዓለም አቀፍ በ United Nations ታስቀምጠዋል። እዛ ለማስቀመጥ ደግሞ ህጋዊ መሆን አለበት። ዝርዝሩን እመጣበታለሁ። በአምስተኛነት ያነሳሁት ምንድን ነው? ለኢኮኖሚ እንጂ ለጦርነት አይደለም፣ ለ naval force አይደለም። በመጨረሻ ግን በህግ ተቀባይ የዓለም አቀፍ ህግን ያከበረ የዓለም አቀፍ ስነ ምግባርን ያከበረ መሆን ይገባዋል። ልክ የሀገር ውስጥ ውል በግለሰቦች መካከል የሚደረግ ውል ህጋዊና ሞራላዊ መሆን እንዳለበት እንዲሁ የዓለም አቀፍ ህግም የዓለም አቀፍ ውልም በሀገሮች መካከል የሚደረግ ውልም እንደዚሁ የሚል ነው። በውል መሰረት አካሄድ ስታይ ውል የሚመሰረተው ውል ለመግባት ለመፈራረም ብቃት ባላቸው አካለ መጠን የደረሱ ምናምን የሚባል ነገር አለ። ብቃት ያላቸው፣ እብድ ያልሆኑ፣ በሽተኛ ያልሆኑ፣ የአእምሮም የሆነ የአካል ጉድለት የሌለባቸው ነው። አእምሮ የሚገቡበትን ግዴታ የሚያውቁ፣ በስካር ሆኖ ከተፈራረመ ልክ አይደለም እሱ ነው። በህመም ሁኔታ ራሱን ስቶ ባለበት ጊዜ ቢያስፈርሙት ልክ እንደማለት ማለት ነው። በእንደዚህ አይነት ሰዎች ነው ይባላል። በዓለም አቀፍ ስምምነት ሂደት ውስጥ መጀመሪያ ለአካለ መጠን የደረሰ አገር መሆን አለበት ማለት ነው። አገር መሆን አለበት። አንድ ሀገር ከሌላ ሀገር ጋር የወደብ ጉዳይ የአገሮች ጉዳይ ስለሆነ ሶማሊላንድ ሀገር ነው ወይ? አዎ፣ በተጨባጭ በመሬት ላይ de facto state ነው። Independent state ነው። የራሱ ህገ መንግስት አለው። የራሱ መንግስት አለው። የራሱ ምክር ቤቶች አሉት። የራሱ የህግ ስርዓት አለው። የራሱ ንግድ እንቅስቃሴ አለው። ሚኒስትሮች፣ መንግስት አለው፣ ፖሊስ አለው፣ ምን አለው። ምናልባትም በምስራቅ አፍሪካ ውስጥ በጣም የተረጋጋውና ብቸኛው ዲሞክራሲያዊ ሀገር ነው። In fact ዲሞክራሲ ምንድን ነው፣ ዲሞክራሲያዊ ስርዓት ምን አይነት ነው ለሚለው አሊ ማዝሩይ የሚባል የአፍሪካ ፖለቲካ ሳይንቲስት ድሮ ሲናገር ሁለት ጊዜ የመንግስት ለውጥ ከታየ ይላል በዲሞክራሲያዊ አግባብ በምርጫ፣ ይሄ ዝም ብሎ 30 ዓመት ሙሉ ራሱን እያስመረጠ የሚቀጥለው ሳይሆን ከአንድ ፓርቲ ወደ ሌላ ፓርቲ የእጅ መለዋወጥ መቀየር ካለ፣ የስልጣን መቀየር ካለ፣ እሱን ደግሞ ቢያንስ ሁለት ጊዜ ስናየው ያኔ ይሄ ሀገር ዲሞክራሲያዊ ስርዓት ነው it's okay ልንል እንችላለን ይላል። በአፍሪካ ውስጥ እስካሁን ደቡብ አፍሪካ እንኳን ያንን አላደረገችም። ያው ANC ነው እስካሁን ያለው። Of course ዲሞክራሲያዊ ነው እሱ for other reasons። Okay። ግን በአፍሪካ ውስጥ የተቃዋሚ ፖለቲካ ፓርቲ ስልጣን ይዞ እንደገና ተመልሶ ሌላኛው ፓርቲ ስልጣን የያዘበት ሀገር ሶማሊላንድ ብቻ ነው። Independent ብቻ ሳይሆን it's the only democratic country, the only democratic state in the Horn of Africa, the most stable, the most peaceful, the most economically strong and the most democratic. Problem ብቸኛ ችግሩ ምንድን ነው?
ሉዓላዊ መንግስት ተደርጎ በተባበሩት መንግስታት ድርጅት እውቅና አላገኘም። በማንኛውም አገር እውቅና አላገኘም እስካሁን ድረስ። ኢትዮጵያ ለረጅም ዘመናት ቆንስላ የሚመስል ጽህፈት ቤት አላቸው የሶማሌ መንግስት፣ የሶማሌላንድ መንግስት። ያንን ጽህፈት ቤት አንዳንድ ጊዜ በጣም ሲስማሙ እንደውም ቆንስላ እናደርገዋል፣ ወደ ኤምባሲ እናሳድገዋለን ይሏቸዋል። ሶማሊያ ደግሞ ያለው የሰላም ሂደት፣ የማረጋጋት ሂደት የኢትዮጵያ ኃላፊነት ሆኖ ሶማሊያ ውስጥ ያለው ሁኔታ ለኢትዮጵያ በጣም ጠቃሚ ሲመስላቸው፣ ቆይ እስቲ ለጊዜው ከ UN ጋር እየሰራንበት ስለሆነ፣ ሰራዊትም እዛ ስላለን peacekeeping mission፣ እስቲ አሁን ይሄን ቢሮ ዝጉት ይሏቸዋል። የጊዜ ጉዳይ ነው። እውቅና እንደዚህ ነበር handle የሚያደርጓቸው diplomatically in limbo ማለት ነው። ከዚህ የተነሳ ከሀርጌሳ ጋር የኢትዮጵያ መንግስት በጣም ሰላማዊ ግንኙነት ነው ያለው በዘመናት መካከል። ምክንያቱም ተስፋቸውም ነው፣ ደግሞም ሶማሊ ላይም interest ስላለው። ይኸውልህ ሶማሊያ ከ1993 ጀምሮ የተባበሩ መንግስታት ኃላፊነት ነች። የአሜሪካ ጦር ከዛ ከወጣ ጊዜ ጀምሮ። ለዛ ነው አሚሶም ምናምን የሚባል የዓለም ድርጅቶች የሚያስተዳድሩት እንዳለ በጀቱ፣ እንቅስቃሴው በሙሉ በ UN በኩል የሚደረግ ነው። አንድ የ UN ሀገር ነው ማለት ነው እሱ። ሁለተኛ ሶማሊያ ውስጥ የሚደረገውን የሰላም ሂደት ብዙ ሰው አጀንዳ አለው። የጅቡቲ ፕላን፣ የግብፅ ፕላን፣ የኢትዮጵያ ፕላን የምናምን የሚባሉ አሉ። የሰላም እቅዶች ማለት ነው። በየጊዜው ይወጣል። የኢጋድ ፕላን፣ የእንትና ፕላን፣ የእንትና ፕላን ይነሳል፣ ይወድቃል። የገሌ ፕላን ይነሳል፣ ይወድቃል። So እነዚህ ፕላን ያላቸው፣ የሶማሊን ሰላም ለማስፈን እቅድ ያላቸው ሀገሮች በተለያየ ጊዜ የተለያየ ቁመና ነው የሚኖራቸው እንደ ጥቅማቸው ስለሆነ። በሆነ ጊዜ የኢትዮጵያ ፕላን ይሰራ ነበር። ከተወሰነ ጊዜ በኋላ የግብፅ ፕላን ሆነና የኢትዮጵያ ፕላን ወደቀ። ልክ የኢትዮጵያ ፕላን ሶማሊያ ላይ አልሰራ ሲል ወዲያውኑ አዲስ አበባ ላይ የሶማሊላንድ ጽህፈት ቤት ወደ ቆንስላነት የማደግ ደረጃ ይመጣበታል። እዛ ደግሞ invested ሲሆን የኢትዮጵያ መንግስት ቆይ እስቲ እናንተ ለጊዜው ዝጉት ይሄን ቢሮ ይባላል። በዚህ አይነት አካሄድ ይካሄድ የነበረ፣ እውቅና ያላገኘ ከየትኛውም መንግስት ደግሞ ቅርበት ከነሱ ጋር በቅርበት የሚሰራው ኢትዮጵያ መንግስት የንግድ እንቅስቃሴ ያለው፣ Ethiopian Airlines ሀርጌሳ ይበራል። የአንዳንድ ኤክስፖርት የሚደረጉ ነገሮች ወደዛ ይሄዳሉ። ከኢትዮጵያ ድንበር 40 ኪሎ ሜትር ነው የሚርቀው ሀርጌሳ mainland ኡ ማለት ነው። እና አሁን የኮንትሮባንድ ንግድ ምናምን እዛ አካባቢ አለ። በቃ ዝም ብሎ ነው የሚንቀሳቀሱ። Now ከማንኛውም መንግስት ይልቅ ቅርበት ያለው መንግስት ለሀርጌሳ ለሶማሊላንድ የኢትዮጵያ መንግስት። ነገር ግን በዓለም አቀፍ እውቅና ህግ እውቅና ያልሰጠው ለምንድን ነው ካልክ የተባበሩ መንግስታት ልጅ ነው ጠቅላላው ሶማሊያ፣ ትልቁ ሶማሊያ፣ ሶማሊላንድም አባል የሆነችበት የሶማሊ ክልል የሶማሊያ የሚባለው አገር ግዛት ውስጥ ያለ ነፃ መንግስት ነው ሶማሊላንድ። የተባበሩ መንግስታት ድርጅትና የዓለም አቀፍ ማህበረሰቡ ሲያይ ሶማሊላንድ it's breakaway state ነው፣ ግን ለብቻው diplomatic ግንኙነት አያደርግም። ምክንያቱም የተባበሩ መንግስታት የሶማሊያን ጉዳይ እንደ ጉዳዩ አድርጎ የአባላቱም በዓለም ላይ ያሉ አገሮች አባላትም ጭምር የሶማሊያላንድን ጉዳይ የሶማሊያ ችግር አካል አድርገው ለመፍታት እየሞከሩ ነው። አንድም ሀገር ለምሳሌ የክርስትና አባቱ የዚህ ሀገር የቅኝ አባቱ እንግሊዝ ነው። አሁንም የ scholarship የተለየ ልዩ treatment አለው። ከእንግሊዝ ጋር ግንኙነቱ የተለየ ነው። የእንግሊዝ መንግስት ግን እውቅና አልሰጠውም። ከማንም ቀድሞ ሊሰጠው የሚገባው አልሰጠውም። ለምን? የተባበሩ መንግስታት እቅድን ለሶማሊያ ያለውን የሰላም እቅድን የሚደግፍ ስለሆነ ነጥሎ ሶማሊላንድን እውቅና መስጠት የሶማሊውን የሰላም እቅድ ያፈርሳል። ሶማሊ የዓለም አቀፍ ማህበረሰቡ ችግር ስለሆነ ሶማሊያ አገሪቱ። ስለዚህ የማያስፈልግ ጦርነት ውስጥ እንዳይገባ የእንግሊዝ መንግስት አሁን ልክ ኢትዮጵያ እውቅና ሰጥቼ ተፈራረምኩኝ ስትል አንድ የቆየ የእንግሊዝ ፓርላማ አባል ተነስቶ እንዲሁም አሁን የእንግሊዝ መንግስት እውቅና ይጓጉ ነበር ማለት ነው፣ ይጠብቁ ነበር፣ መስጠት አለበት ብሎ ጠቅላይ ሚኒስትሩን በፓርላማ challenge ሲያደርግ ሰሞኑን ተሰምቷል። የእንግሊዝ ሀገር ማለት ነው። Now ሶማሊላንድ ጋር ውል ለማድረግ ለአቅመ አዳም አልደረሰም ሶማሊላንድ። በነገራችን ላይ እነሱ ደግሞ ይሄንን ውል በማድረጋቸው በጣም ፌሽታ ያደረጉት በዚህ ምክንያት ለአቅመ አዳም ደረስን፣ በዓለም አቀፍ ማህበረሰብ መሰረት እውቅና አገኘን፣ ውል መዋዋል ጀመርን በሚል ነው ይሄን ፌሽታ ያደረጉት። Condition ኑም ለነሱ ወደብ ምናምን እንዴት ይሆናል ዝርዝሩ አይደለም። እውቅና ትሰጠኛለህ በአንድ ወር ጊዜ ውስጥ ብለው ነው የሚጠብቁት። ስለዚህ እነሱ celebrate አድርገዋል።
Automatically ይሄ ግዛት የኔ ግዛት አካል ስለሆነ በዚህ ጉዳይ ላይ የሶማሊላንድ መንግስት ከኢትዮጵያ ጋር መደራደር የለበትም። ኢትዮጵያ ከነዚህ ጋር ተደራድራ እዛ ጋር የምትመጣ ከሆነ ሉዓላዊ ግዛታችንን እየደፈረች ስለሆነ ጦርነት እናውጃለን ብለው አምባሳደራቸውን የጠሩት ሶማሊያዎቹ በዚህ ምክንያት ነው።
መብት የላትም በዓለም አቀፍ ደረጃ ይህንን ነገር ማድረግ? አሁን ሶማሊላንድ ይህንን normally አሁን እርሶም ባነሱበት መንገድ ለረጅም ጊዜ de facto state ሆና ቆይታለች። እኔ ሁለት ጊዜ እዛ ሀርጌሳ የመሄድ አጋጣሚ ነበረኝ እና ያላቸውን ጉዳይ በደንብ የማየቱ እድል ነበረኝ። አንድ ጊዜ 6 ወር፣ አንድ ጊዜ 4 ወር እንደዚህ አካባቢ እዛ አካባቢ ኖሬያለሁ፣ አይቼዋለሁ ተዘዋውሬ። እና ሙሉ በሙሉ መንግስታዊ ስርዓት ተዘርግቶ ነው የሚተዳደሩበት ያለው። ፕሬዚዳንት አላቸው፣ ፓርላማ አላቸው፣ ምክር ቤት፣ የተለያዩ የሚኒስትሮች ምክር ቤት፣ ሁሉ ነገር ተሟልቶለት ነው በሀገር ውስጥ ሌላ ሀገር ሆነው ሲኖሩ የነበረው። እና ይችን እውቅና አጥተው ነው በዛ ውስጥ ያሉት። ይሄ ነገር ገፊ ምክንያት ሆኖ የኢትዮጵያ ከነሱ ጋር ተፈራርሞ ወደ እውቅና መስጠት የምትሄድ ከሆነ ሌሎች በርካታ ሰዎች እንግሊዝ ይህንን ነገር ታደርጋለች የሚል ግምት አላቸው። ከዛ ቀጥሎ በርካታ ከኢትዮጵያ ጋር ወዳጅነት ያላቸው፣ ጠንካራ ወዳጅነት ያላቸው፣ የኢትዮጵያን ወይ ደግሞ የአብይ አህመድ ብቸኛ ወዳጅ የሆኑ ሀገራት ይህን ነገር ደግፈው እውቅና ሊሰጡ ይችላሉ የሚል ነገር አለ። እና ፌሽታው ተገቢ ይመስለኛል ከነሱ በኩል ያለው። እና መብት የላትም ወይ ሶማሊላንድ ይህን ነገር ለማድረግ?
ልክ ነው። ሶማሊላንድ በጣም እንዳልኩ የምታስቀና ሀገር ነች በምስራቅ አፍሪካ ውስጥ። እኔ ተቋማቸው የሚቀናባቸው እንደ ፌዴራል ስርዓት ነው። እኛን ሁሉ ያናግሩ ነበር። እኔ የምስራቅ አፍሪካ የ Greater Horn የሚባል የ security expert ኦች team ውስጥ ለ3 ዓመት ካይሮ ላይ በየአመቱ የሚሰበሰብ እዛ ውስጥ አለሁበት። ስለ ናይል፣ ስለ በአጠቃላይ የምስራቅ አፍሪካ ሀገሮች የ security ጉዳይ የሚወያይ እና ከህገ መንግስት አዋቂ ተብዬ እኔ እዛ አለሁ። የዓለም አቀፍ ህግ ሰዎች አሉ፣ የደህንነት ሰዎች አሉ፣ የሀገሪቱ ደህንነት ሰዎች ከሁሉም ሀገር ይመጣሉ፣ የውጭ ጉዳይ ሚኒስቴር ተወካዮች ይመጣሉ። በየአመቱ ካይሮ ላይ እንገናኛለን። ይህንን አስታውሳለሁ። በዛ ውስጥ ከሚነሱ ነገሮች አንዱ ሶማሊላንድ ነው። እና የሶማሊላንድ ተወካይ ይምጣ ይባልና ግን ደግሞ ነፃ ሀገር ስላይደለ እንዴት አድርገን፣ ስለዚህ ምንድነው የምናደርገው? ከእንግሊዝ ወይም ከአውሮፓ፣ ከአሜሪካ ያሉ ሰዎች በሶማሊላንድ from Somaliland perspective የሶማሊላንድን እይታ ያቀርባሉ። እና በጣም የሚቀናበት ሀገር ነው በብዙ መንገድ፣ በሰላም፣ በደህንነት፣ በኢኮኖሚ እንቅስቃሴ። ይልቅ ደግሞ በተለይ ፖለቲካቸውን manage የሚያደርጉበት የምክር ቤቶቹ አወቃቀር፣ የጉርቲዎች ምክር ቤት የሚባል የሀገር ሽማግሌዎች የ upper house ያለበት፣ የኡጋዞች ምናምን እና ያንን ሙከራ በተግባር ያሳዩ፣ እኛ ከዛ በኋላ በኦሮሚያም በደቡብ ክልል የአባገዳዎች ምክር ቤት upper house እንዲኖር ማድረግ ይቻል ይሆን እንደ advisory council ነው፣ እንደ ሴኔት ማለት ነው። በጣም በጣም ጥሩ ስርዓት፣ በዛ ላይ የ clan representation ን የሚጠቀሙበት ምናምን ስለሆነ በጣም የምናከብረው የምንወደው ሀገር ነው ሶማሊላንድ። ነገር ግን ሀገር አልሆነም፣ ለአቅመ አዳም አልደረሰም። ለምን? አሁን ሌሎች ሀገሮች አሉ። ለምንድን ነው ሶማሊላንድ ይሄ ሁሉ ደህና ሆኖ እያለ እውቅና ያላገኘው ካልክ፣ ለምሳሌ እነ ኮሶቮ እንኳን እኮ የተወሰነ እውቅና አግኝተዋል። ይቆጥራሉ፣ 67 ደርሰዋል። አርትሳክ የሚባለው ሀገር፣ ይሄ ናጎርኖ ካራባክ የሚባለው በአዘርባይጃን እና በአርሜኒያ መካከል ያለ ሀገር ነው። አርሜኒያውያን ናቸው። አዘርባይጃን አዜሪ እና ሙስሊም ናቸው እና እነዛ ደግሞ ኦርቶዶክስ ክርስቲያን ናቸው። ይጨቁናቸዋል በብዛት። የዘር ማጥፋት እየተፈጸመብን ነው የሚል ነው ክርክሩ ይመስላል። ብዙ ነገር የዓለም መንግስታትም ያውቃል። እሱን እንኳን እውቅና ለመስጠት ሰዎች ዝግጁ ናቸው። ለምንድን ነው ሶማሊላንድ እውቅና ያልተሰጠው ከተባለ ሶማሊያ የሚባለው ሀገር የ UN እጅ ላይ ነው ያለው። UN እጅ ላይ ነው ያለው። በጀቱ ምን ሁሉ ብዙ ነገሩ፣ ሰላም አስከባሪው ምናምን። ይሄ ከመሆኑ የተነሳ የተባበሩት መንግስታት ድርጅት ይሄንን ነገር solve ለማድረግ እየታተረ በዚሁ ፍጥነት ደግሞ ይሄንን ሀገር እውቅና መስጠት ለአባል ሀገሮችም ሆነ ለተባበሩት መንግስታት ድርጅት ልክ አይሆንም፣ ትክክል አይደለም። ምን ማለት ነው? የሶማሊያ ጉዳይ በቃ ዋጋ የለውም፣ ትተነዋል፣ አገሮቹ ሀገር ይሆኑ። ፑንትላንድም እኮ ነፃነት አውጇል። For that matter ወደ አምስት ሀገር እኮ ነው የሚሆነው የሀገር። እሷም እንደ አምስተኛ ግዛቴ ነው የምትለው ሶማሊያ። እና ይሄንን እውቅና ከሰጠኸው ሌሎቹንም እውቅና መስጠት ሊኖርብህ ነው። So basically UN አይኑ እያየ የአንድን ሀገር እያፈረሰ ነው ማለት ነው። Nobody wants፣ ይሄንን ማንም አይፈልግም። በነገራችን ላይ አንድም ሀገር እንዲፈርስ በጣም ነው የሚፈራው። ማንም ሰው በእጅህ እንዲፈርስ አትፈልግም ነው። እና ይሄንን እኛ አንቀሰቅስም፣ ሌላ chaos አናደርግም፣ ኃላፊነት የጎደለው ነው። ስለዚህ እንደምንም አድርገው ተስማምተው ከተስማሙና ከዓለም አቀፍ ማህበረሰቡ ጫና ከወረዱ በኋላ የራሳቸው ፖለቲካዊ ህገ መንግስታዊ ሂደት ወደ ነፃ ሀገርነት ከመራት ያኔ የሶማሊያ መንግስት እውቅና ሲሰጠው ሶማሊላንድን እውቅና እንሰጠዋለን። ለምሳሌ የኤርትራ የእውቅና የማግኘት መብት ሙሉ በሙሉ በኢትዮጵያ እጅ ነበር። Rump state ኡ እውቅና ካልሰጠ ማንም ሰው እውቅና አይሰጥም። Rump state ኡ ሬፈረንደም ይካሄድ ሲባል እሺ ብሎ፣ ሬፈረንደሙ በዓለም አቀፍ በ UN ይካሄዳል ሲባል እሺ ብሎ፣ monitor ይደረጋል እሺ ብሎ፣ UN ነገሩን አቀላጥፎ ሲጨርስ የውጤቱን የሬፈረንደሙን ውጤት ሲወስን እሺ ተቀብያለሁ ብሎ እውቅና ሲሰጣቸው ዋናው ከሱ የሚሄደው ሀገር ማለት ነው። ሌላው በነፃነት እውቅና መስጠት ጀመረ። ከኢትዮጵያ ቀጥሎ አሜሪካ ነው የሰጣቸው። ምክንያቱም ኢትዮጵያ ከሰጠች ነው። ግን አሜሪካ ሲቃወም ነበር የኤርትራ ነፃነት። ስለዚህ የሶማሊያ መሬት እንዲበተን ካልፈለክና ሌላ ትርምስ ውስጥ ካልገባ በቀር መጀመሪያ የሶማሊያን ችግር solve አድርገህ domestic ህገ መንግስታዊ ስርዓቱ ራሱን ችሎ መቆም ሲጀምር፣ ሰላም ጸጥታ ምናምን ሰፍኖ መግባባት ተፈጥሮ አገራዊ መግባባት ኖሯቸው በዛ በአገራዊ ህገ መንግስታዊ ስርዓት ሂደት ነፃ ሆና ሬፈረንደም አድርጋ፣ በጦርነት እንደነሱ እንዳደረጉት ሳይሆን ማለት ነው። ችግር የለባቸውም ሬፈረንደም ለማድረግ፣ የሶማሊላንድ ህዝቦች ይወስናሉ። ሰላማዊ ፖለቲካ እንቅስቃሴ እንግዳ አይደሉም። ለተቃውሞ ፖለቲካ እንግዳ አይደሉም። ይችላሉ። ያንን mature ያደረገ ሀገር በዛ ሂደት ቢሄዱ ያኔ that's not a problem። አሁን ግን የ UN እጅ ላይ ያለ ያልተፈታ ችግር አለ። ስለዚህ ማንም ሀገር ይሄንን ደፍሮ ሊያደርግ አይችልም። በ UN እጅ ያለ UN የሚቃወመው የሶማሊያ ጉዳይ ላይ እሱ እያለ UN የራሱ ጉዳይ እኔ የባህር በር የማግኘት መብት ስላለኝ ይሄን መደራደር የማይችልን አገር አደራድሬ ምናምን ብትል automatically ከሶማሊያ ጋር ጦርነት ትገባለህ። ሁለተኛ automatically ከህግ underbelly of legal world ትገባለህ። ማፊያ ትሆናለህ ማለት ነው። አሁን የተግባቡት መግባባት of course የመግባባት ሰነድ ነው። ምንም ህጋዊ ተፈጻሚነት ያለው binding የሆነ አይደለም። አሁን የመግባቢያ ሰነድ ነው እንጂ ውል አይደለም። ይሄ የመግባቢያ ሰነድ ግን ተቀባይነት ያለው አይደለም። በኋላም ውል ቢስማሙም ውሉም ተቀባይነት አይኖረው። ለምን? ይሄ ሀገር ሀገር አይደለም ነው በዋናነት። ከአገር ጋር ተደራደር፣ ከሶማሊያ ጋር፣ አገሩ እሱ ነው አባት ሀገር የእነዚህ ሁሉ። ስለዚህ ከዚህኛው ቡድን ጋር መደራደር ህገወጥ ስምምነት ያደርገዋል። ለምን? ተደራዳሪው ብቃት ስለሌለው። ለምን? እውቅና ያለው ስላልሆነ። እውቅና ያለው ቡድን አሁን ለምሳሌ የኢትዮጵያ ዲፕሎማቶች በ UN የሚያስቀምጡት ውል አይኖርም። ምክንያቱም አብረህ ነው ሄደህ ተጨባብጠህ ለ UN registry የምታስረክበው ውሉን፣ በኋላ ስትጣላ እንድትተግባባበት ማለት ነው። ውሉን ለማስረከብ ሲካሄድ ኢትዮጵያ ሊሄድ ይችላል፣ የነዛኞቹ ሊሄድ አይችልም። ምክንያቱም እንደዛ የሚባል credential ያለው የሶማሊላንድ የሚባል አምባሳደር አያውቁም። ኒውዮርክ ወይም ጄኔቭ አያውቁም፣ የለም። ብቻህን ሄደህ deposit ብታደርገው ማንም አይሰማም። ህገ ወጥ የሆነ ውል ነው ማለት ነው። You see, ለአቅመ አዳም ካልደረሰ ሰው ጋር የተግባባኸው ስምምነት ነው ማለት ነው። ውል ነው ማለት ነው በሀገር ውስጥ አይን ካየኸው። ይሄ ከመሆኑ የተነሳ ያ ውል ያ መግባባት ተገቢነት ይጎድለዋል፣ ስነ ስርዓት ይጎድለዋል። አሁን ደግሞ ሌላ ፖለቲካዊ ኪሳራውን ተመልከት። ሶማሊያ አምባሳደሯን ጠራች፣ አሜሪካ ተቃወመ። በጣም በጣም ግድ ይለኛል አለ ይሄ ጉዳይ። የአውሮፓ ህብረት መግለጫ ወጣ። የአፍሪካ ህብረት መግለጫ ወጣ። ሺህ ጊዜ የተለሳለሰ ቢሆን ኢጋድም መግለጫ ወጣ። Okay፣ የአካባቢው ሀገሮች ሱዳን ተቃወመ፣ ግብፅ ተቃወመ፣ ኬንያ ተቃወመ፣ ኤርትራ obviously ይቃወማል for obvious reasons። ጅቡቲ ተቃወመች። እንደገና አሁን ከኢትዮጵያ ጋር ንግግር ጀምራለች። So በእንደዚህ አይነት ሁኔታ ውስጥ ነው ይሄ የወደብ አስመለስን ንግግር እየተነገረ ያለው። አላማው ምንድን ነው? በነገራችን ላይ ወደ ፖለቲካው እንሂድ። በዝርዝር ካየኸው ወደብ ያስፈልገናል፣ በርበራን አይደለም ሌሎች ወደቦች ያስፈልጉናል። ለእኔ በተረጋጋ ሁኔታ ኢኮኖሚያችን boom ሲያደርግ የ120 ሚሊዮን ሀገር ህዝብ ነው፣ አገር ነው፣ ህዝብ ሀገር ነው። እንደ ኦሮሞ እንኳ ብቻ ብታየው 50 60 ሚሊዮን የሚደርስ ህዝብ ነው። 40 ቢያንስ 40 ቢያንስ የ minimum ማለት ነው፣ እስከ 50 60 ሚሊዮን አድርገን ብንወስደው እንደዛ አይነት ትልቅ ገበያ ቢያንስ consumer ነው ማለት ነው። Produce የሚያደርገውን ትተህ consumer ነው።
ዓለም አቀፍ ሸቀጦችን consume ያደርጋል። የሚገባለት ሸቀጥ አለ። ሁለተኛ produce የሚያደርገው ማአት ነገር አለ። ከግብርና ምርት፣ ተፈጥሮ ሀብት ምርት፣ የማዕድን ምናምን አንስተህ ማለት ነው። ኢትዮጵያ በአጠቃላይም ቢሆን 120 ሚሊዮን consumer ነው። ለኢሚግሬሽን ስለሚፈሩ ብቻ አይደለም የአውሮፓና የአሜሪካ ሀገሮች እንትኖች ኢትዮጵያ ላይ እዛው እዛው የሚሉት፣ መረጋጋቱን የሚፈልጉት ኢሚግሬሽን ስለሚፈሩ ብቻ አይደለም። ትልቅ የኢኮኖሚ consumer ነው። ትልቅ ገበያ ነው። ይሄ ትልቅ ገበያ ማንኛውም ወደብ ያለው ሀገር ለምኖ ኧረ በቃ በእኔ በኩል please በእኔ በኩል ብሎ ኪራዩን አለሳልሶ የ lease term ኡን አለሳልሶ የሚሻማን እኛ አይደለን የምንጠይቀው። ኢኮኖሚያችን ደህና ከሆነ፣ ሰላማዊ ሀገር ከሆንን፣ ዴሞክራሲያዊ ሀገር ከሆንን፣ ብዙ ኢንቨስትመንት ወደ ሀገር ውስጥ የሚመጣ ከሆነ ባለ ኢንቨስተሮቹ ራሳቸው መውጫ ይፈልጋሉ ለራሳቸው የእንትን ሸቀጣቸውና product ኣቸው። ተወውና ግል መንግስት ማለት ነው፣ ራሱ የንግድ ተቋማት ይፈልጋሉ ተከራይተው የሚያስወጡበት መንገድ እነሱ ይፈልጋሉ። ኢንቨስትመንቱ boom ሲያደርግ ማለት ነው፣ ሀገር በቀልም የሆነ ከውጭ የመጣው። እንደገና ደግሞ ባለወደቡ ነው እንዲያውም የሚተላለፍ ነገር የሚፈልገው ከዛ ለማትረፍ። እና ለእኛ ጅቡቲ አለ፣ ኤርትራ አለመታደል ሆኖ አትፈልግም። Psychological ነው issue። Alright፣ ጅቡቲ አለ፣ በርበራ አለ፣ ሞግዲሹ አለ፣ ሌሎችም ትናንሽ ወደቦች አሉ። Of course እነሱ ብዙ ላንወስዳቸው እንችላለን። አልፎ ሞምባሳ አለ። In fact አልፎ እኮ ፖርት ሱዳንን እንደ እድላቸው የእድል በራቸው አድርጎ ማየዋል። ለምሳሌ ደቡብ ሱዳን landlocked ነው። ደቡብ ሱዳን የሚጠቀመው የፖርት ሱዳንን ነው። Term አላቸው የሚግባቡበት፣ access to the sea እንዴት አድርገው እንደሚያገኙ። ፖርት ሳይድን ነው የሚጠቀሙት። So ልክ እንደዛ ማድረግ ይቻላል። ይሄ በጣም አንገብጋቢ አይደለም ብቻ ሳይሆን ከንግድ፣ ከኢኮኖሚ ብስለት፣ ከትልቅነት ጋር የተያያዘ፣ ከ demographic huge ነት፣ huge ነው ይሄ ሀገር፣ የተነሳ ተለምነን ነው የምናገኘው። የሚያንሰፈስፈን ጉዳይ አይደለም። ቅድሚያ የምንሰጠውም ጉዳይ አይደለም። ለምነን ሳይሆን ተለምነን የምናገኘው ጉዳይ ነው። Naturally ፖለቲካችንና ኢኮኖሚያችንን ሰላም ብንሰጠው፣ ህዝባችንን እፎይታ ብንሰጠው ተፈጥሯዊ የሆነ፣ እንዴ አፍነን ዘግተነው እንኳን እኮ መዓት ሀገር አይደል እንዴ? ኢኮኖሚ ይኸውልህ፣ የኢኮኖሚ እድል ፍለጋ መዓት ወጣቶች በበረሃ ሄደው በየመን አድርገው ሳውዲ አረቢያ፣ ኩዌት፣ ዩናይትድ አረብ ኤሚሬትስ ምናምን ይሄዳሉ። በመከራ ነፍሳቸውን አስይዘው የገበሬ አባቶቻቸውን በሬዎች አስሽጠው ምናምን ማለት ነው። ከልክለው እንኳን ኢኮኖሚ ማለት ይሄ ነው። አየህ፣ labor ኡ መሄድ ይፈልጋል። እዚህ የማይፈልግበት ቦታ ከሚቀመጥ የሚፈልግበት ቦታ። ነገ ደግሞ ሸቀጥ ደግሞ ሲኖረን ሸቀጣችንም እንደዚሁ መሄድ ይፈልጋል። መንግስት እንዲሁም ማመቻቸት ነው እንጂ ብዙም እንትን አያስፈልገውም። ይሄን መረዳት መቻል አለበት። በአእምሮ በስሌት መሄድ አለበት፣ በስሜት ሳይሆን። ግን አሁን እየሆነ ያለው ሌላ ጉዳይ ነው። የኢትዮጵያ መንግስት ለምንድን ነው ይሄን የሚያደርገው? አንደኛ ለብልጭልጭ ነው፣ ለመታየት ነው፣ image management ነው፣ ፕሮፓጋንዳ ነው። ያው ቃል እንደገባንላችሁ ባህር አስገኘንላችሁ እያሉ ነው መግለጫ።
በሌላ ቀውስ ውስጥ እያለ ወደዚህ መሄዱ ለምን ያስፈልጋል?
አዎ እኮ ይሄን ነው የምልህ እኮ፣ ስም እና ክብርና ዝና የሚለውን ቅድም ያነሳሁት ለዚህ ነው። ክብርና ዝና፣ ተቀባይነት፣ አገር ውስጥ ያለው ብዙ ማንም ሰው እስከማይሰማው ድረስ ያለውን ችግር ለመሸፈን ለብልጭልጭ ነው። አንደኛው ይሄ ነው። ሁለተኛ የተደራደረውን ነገር ይዘት ካየኸው የባህር ኃይላችን ይሰፍርበታል ምናምን ነው የሚለው፣ የጦርነት ጉዳይ ነው። ለምንድን ነው ይሄ የባህር ኃይል እዛ ያስፈልገው? It has nothing to do with Ethiopia። ከኢትዮጵያ አገራዊ ጥቅም፣ ከንግድ ጥቅም፣ ከምናምን ጋር የተገናኘ ጉዳይ አይደለም። ሌላ የቀጣናው ጨዋታ ነው። የዩናይትድ አረብ ኤሚሬትስ ቀድሞውኑ በርበራ ላይ ስራ ጀምራለች። ከኤርትራ ተባራለች። ከሳውዲ እና እሷ ያላት ጭቅጭቅ ስላለ፣ አቋም ስለተቀየረ ተለዋወጡ ማለት ነው። ሳውዲ ኤርትራን፣ ሱዳንን የአረብ ሊግ ሀገሮች ስለሆኑ ሶማሊያም ጭምር እነሱን ትቀበላለች። ይሄኛው የቀይ ባህር አገሮች ማህበር፣ Red Sea Association ማለት Red Sea countries አስገቡኝ ብሎ እኮ ሳውዲ የሄደው የነበረው ለዛ ነው። አንዱ ዶላር ፍለጋም ሌላው ሆኖ ወግድ አንተ በምን ቤት ነህ ነው ያለችው ሳውዲ። UAE ከቀይ ባህር ጋር ምንም ግንኙነት የላትም፣ ግን ቀይ ባህር ላይ influence እንዲኖራት ትፈልጋለች። ከሊቢያ ነበረች፣ ቀይ ባህርን አሁን መግባት ትፈልጋለች በዚህም በዛም ብላ። ከዛ ቀጥሎ በ Indian Ocean ላይ post ኦች ትፈልጋለች። ለምንድን ነው ዩናይትድ አረብ ኤሚሬትስ ይሄንን የምትፈልገው? ይሄን በግልጽ ማወቅ ያስፈልጋል። ለምንድን ዩናይትድ አረብ ኤሚሬትስ ትንሽ ሀገር ነች። መሬቷ በጣም ትንሽ ነው። ኢኮኖሚዋ ዘይት ነው እና service ነው። ኢኮኖሚዋ በዋናነት የዘይት ኤክስፖርት እና service ነው። የአገልግሎት፣ የባንክ፣ የኢንሹራንስ፣ የ real estate፣ የኩባንያዎች እንደፈለጉ የሚሰሩበት፣ ከየትም ሀገር መጥቶ ገንዘብ እዛ የሚያድግበት ቦታ ነው። Service ነው የሚሰራው። የእነሱ ኢኮኖሚ dependent ነው ማለት ነው። አንድ ቀን የነዳጅ ዋጋ ዝቅ ቢል፣ ነዳጅ መፈለግ ቢያቆም፣ ወይንም ደግሞ service አገልግሎታቸው በሆነ ምክንያት ቢዛባ ያንን ኢኮኖሚ stabilize ማድረግ የሚቻለው በሁለት መንገድ ብቻ ነው። አንደኛ መሬት property በመያዝ፣ ሁለተኛ ወርቅ በመያዝ፣ ማዕድን። ምክንያቱም financial market ወደ ላይ ወደ ታች በሚል ጊዜ ሁሉ የማይዋዥቀው ዋጋ የወርቅ ዋጋ። ወርቅና ማዕድንን ከአፍሪካ ነው ማግኘት የምትችለው፣ ከሌላ ቦታ አይደለም። አፍሪካ ላይ ነው focus ዋ። ህንድና አንዳንድ ሀገሮች ላይ የሚያስቡ ነበረ። በዋናነት ግን አፍሪካ ላይ ነው። አፍሪካ ላይ ከሊቢያ ነበረች፣ አለች። አሁንም ማአት የተከፋፈሉ ቡድኖች ስለሆኑ አንዱ ጋር እንደዚሁ እንደ mercenary ተጠግታ የምትሰራው ነገር አለ። በጠቅላላ አፍሪካ፣ በተለይ ምስራቅና ማዕከላዊ አፍሪካ ላይ መሬትና የማዕድን ድርጅቶችን የመቆጣጠር ፍላጎት አላት። ቀይ ባህር የምትፈልገው ለዚህ ብቻ ነው። በባህር በኩል ስለሆነ የምትገባው። ድሮም ቅኝ ገዢዎቹ ከ1885 ጀምሮ ባህር ወደቡን የያዘ በዛ ትይዩ ያለውን ማንኛውም መሬት የሱ ነው፣ ሌሎቹ ጣልቃ አትግቡበት ነው የበርሊን ስምምነት። Colonial imperial international law ይሄንን ነው የሚለው። እሱ ነው inherit ያደረግነው። ዛሬም መጥተው ልክ ድሮ British East Indian Company፣ የ Dutch East Indies Company፣ የ Portuguese ምናምን እየሄዱ port ላይ የጣሊያናዊ አይደለ አሰብን መጀመሪያ መጥቶ የተቆጣጠረው አንድ ግለሰብ ማለት ነው። የ Swiss Italian ነው። እና ልክ እንደዛ ነው። Company ነው የሚቆጣጠረው። ከዛ በኋላ የሰራዊቱ ይመጣል። ከዛ በኋላ ይሄ አካባቢ የእነሱ ግዛት ነው፣ አትጣሉ ይባላል። Port የምትፈልገው ለዚህ ነው። Red Sea ላይ የምትፈልገው፣ የበላይነቱ የምትፈልገው ዝም ብሎ አይደለም። Lasting የሆነ የኢኮኖሚ ጥቅም፣ okay፣ ከዘይትና ከአገልግሎት ሽያጭ ያለፈ ኢኮኖሚያዊ ጥቅምን ዘላቂነት ባለው መንገድ እንዲቀጥል ለማድረግ መሬትና ወርቅ ይገዛሉ፣ ኢንቨስትመንት ይወስዳሉ፣ በሊዝ ይከራያሉ፣ ብዙ ስራ ይሰራሉ። የግብርና መሬቶች፣ የ lease፣ የ real estate ስራዎች በብዙ አገሮች ይሰራሉ። ከዚህ በፊት እንደጠቀስኩት እስከ ማላዊ ድረስ የወርቅ፣ ዛምቢያ፣ ማላዊ ምናምን እነዚህ አካባቢዎች የወርቅ ቁፋሮ ስራ ላይ ተሰማርተዋል። ለዚህ ደግሞ ከቀይ ባህር እስከ ሞምባሳ፣ ከለገደምቢ እስከ ማላዊ የሚል ፕሮጀክት ነው ከአብይ ጋር እየሰሩ ያሉት። የ mercenary ኩባንያ ያቋቋሙትም ለዚህ አላማቸው ነው ስልህ ነበር። ይሄንን የበርበራን naval spot navy ያቸው ለረጅም ጊዜ ሲጠጋጋው የነበረ ነው። አብይ አሁን ያንን እያደረገ ያለው በርበራን በማወቅ ለመቀራመት እየተቀራመተና እየያዘ ያለው by proxy ለዩናይትድ አረብ ኤሚሬትስ ነው። የእነሱ ገንዘብ ነው እና እነሱ በሱ በኩል ያችን አካባቢ ወደ የ port access Red Sea አካባቢ፣ ኤደን ባህረ ሰላጤ አካባቢ ህልውና ይኖራቸዋል። ኤርትራ ጋር በመቀያየሙ ከዳህላክ ከምጽዋ የለቀቀው አሁን ወደዚህ ይመጣል። ከዚህ ጋር ሆኖ እንደገና mission ኑን ያስፋፋል ማለት ነው። ከቀይ ባህር እስከ ሞምባሳ እስከ Indian Ocean ድረስ የሚለው ሜዲትራኒያን አሉ፣ ቀይ ባህር አሉ፣ Indian Ocean አሉ። በዚህ መንገድ ያንን ጥቅማቸው ነው። በመሰረቱ አብይ ምን እያደረገ ነው ያለው? ያንን የተለመደውን የዩናይትድ አረብ ኤሚሬትስ ፖለቲካ እያስፋፋ ነው ያለው። Actually ስራው ይሄ ነው። ይሄ ጉዳይ ለዚህ ነው naval force ነው የሚሄደው ምናምን የተባለው። ቅድሚያ የተሰጠውም የባህር ኃይሉ ጉዳይ ነው እንጂ የትኛውን የባህር ጦርነት ለመዋጋት ነው ኢትዮጵያ የባህር ኃይል የሚያሰፍረው? የትኛው? የኢትዮጵያ የንግድ መርከቦች ሲንቀሳቀሱ መስተጓጉል እንዳይገጥማቸው ምናምን ከሆነ አንደኛ መርከብ ብዙ ያላቸው አይመስለኝም። ሽጠው ጨርሰው የለ አላቸው ከተባለ እነዛ መርከቦች በዓለም አቀፍ ሕግ መሰረት ጥበቃ አላቸው። ምክንያቱም የባህር ኃይል አያስፈልግህም ጥበቃ ለማድረግ። ግን እሺ ይኑርን የባህር ኃይል መርከብ፣ በጣም ትልቅ ኢኮኖሚ ስለሆነ፣ እንደ አሜሪካ giant economy ስለሆነ የባህር ኃይል የባህር ጥቅማችንን ለማስጠበቅ በባህር ላይ መርከቦቻችንን ለመጠበቅ ይኑረን ከተባለ፣ okay፣ የባህር በር ጥያቄ መብት ጥያቄን ስታነሳ ሰራዊት ለማስፈር ማለት የባህር ኃይል ለማስፈር አይደለም የምትጠቀምበት። በዋናነት የንግድ ግንኙነት ነው፣ የንግድ ትብብር ነው የምጠይቀው። ያንን አላደረጉም። ሁለተኛ ነገር በጣም የሚያሳፍረው ነገር ያው ለቀይ ባህርም የ Ethiopian Airlines share ይኖራቸዋል ሲሉ እንደነበረው በዚህም የተስማሙት Ethiopian አየር መንገድን መሸጥ ነው። ይሄ ያው አንደኛ አገር ካልሆነ አገር ጋር ህገወጥ በሆነ ውል የሀገሪቱን ሉዓላዊነት አሳልፎ መስጠት ነው እና እንዳልኩ ቅድሚያ የሚሰጠው የሚያንተከትከን ጉዳይ አይደለም። ነገር ግን ከነዚህ ሁሉ አንጻር ስታየው ፍጹም ህገወጥ የሆነ፣ በየቀኑ የአብይ አህመድ መንግስት ከወንጀለኛነት to the underbelly of illegality፣ የህገወጥነት ከርሰ ምድር ውስጥ ራሱን እየቀበረ በዚህ በ mercenary በኩል በዚህ ደግሞ በህገወጥነት እየሄደ ነው። ምን እያደረገ ነው? ህገወጥ የሆነ ውል በማድረግ ህጋውያኑን እያደናበረ ነው እና ወደ ህጋዊ ጦርነት እየገባ ነው። በዚህ ደግሞ እድሜውን ለማስቀጠል፣ ተሰሚነትም ለማግኘት፣ መረሳት ስለማይፈልግ፣ attention ስለሚፈልግ አትኩሮትን ለመሳብ ለዚህ እንዲጠቅመው ሆኖለታል ማለት ነው።
መልካም ዶክተር ጸጋይ፣ በጣም በርካታ ነገሮችን ነው አያይዘው ያነሱልኝ። እኔ በጣም ብዙ ጥያቄዎችን ነበር ያነሳሁት። ልክ እንደተነጋገረ ሰው ነው ጥያቄዎችን በእያንዳንዱ በቅደም ተከተል ያነሱልኝ። ምን ለማግኘት፣ እነማን ከኋላ አሉ የሚለውን ነገር ነው። እንደው በስተመጨረሻ ላነሳ የፈለግኩት በዚህ ጉዳይ ጋር በተገናኘ ቀጠናዊው ጫና ምን ይመስላል የሚለውን ነገር መመልከት ያለብን ይመስለኛል። ከኤርትራ፣ ከሱዳን፣ ከኬንያ፣ ከጅቡቲ፣ ከራሷ ከሶማሊያ ያሉ እነዚህ ጫናዎች ተበራክተው መጥተዋል። የዓለም አቀፉ ማህበረሰብ አሜሪካን ጨምሮ የአውሮፓ ህብረት፣ ሌሎቹም አያይዘው መግለጫ የሰጡት ሀገራት በርካቶች ናቸው እና የእነዚህ ሀገራት ጫና ከሩቅም ያሉት ከቅርብም ከኢትዮጵያ ጎን ያሉት ከኢትዮጵያ ተቀናቃኝ፣ ማለትም ኢትዮጵያ በአካባቢው ላይ ወሳኝነትን ሚና ነበር ስትጫወት የነበረው፣ ከጂኦፖለቲክሱ ጋር የማያጠራጥር ሁኔታ ብዙ ጠቀሜታ የነበራት፣ ከሀያላን ጋር የሚያግባባት እሱ ስለነበረ ማለት ነው። አሁን ያንንም ደረጃ እያጣችበት ያለው ኢትዮጵያ ደግሞ የባሰም ከዚህ በላይ እንድትኮታኮትና እነሱ ደግሞ የጂኦፖለቲክሱ ተዋናይ መሆን የሚፈልጉ ሀገራት አሉ። ኢትዮጵያ እንደ ጠላቶቼ ብላ የምትቆጥራቸው ሀገራት አሉ። ወዳጅም ጠላትም አይደሉም ብላ የምታስባቸው አሉ። ምንም ማምጣት የማይችሉ ሰው አገሮች ናቸው ብላ የምታስባቸው ሀገሮች አሉ። ሶማሊያን ጨምራ ለምሳሌ ነዛ ነው ንቃ ነው የሄደችው ማለት ይቻላል። እና አካባቢው ጂኦፖለቲክሱ የ political ጫናው ምን ይመስላል? ወዴት ሊያመራ ይችላል የሀገሪቱን ፖለቲካ? በርካታ ሰዎች ኢትዮጵያ የአብይ አህመድ ስርዓት እንዲወገድ እነዚህ ጫና የሚያደርጉ ሀገራት ከአብይ ተቃዋሚ ጋር ተሰልፈው አብይን ለማስወገድ ውስጣዊ የፖለቲካ ውስጥ ጭምር ገብተው ብዙ ነገር ሊያደርጉ ይችላሉ የሚሉ ነገሮች የሚያነሱ ሰዎች አሉ። አይ አብይን እንዲሁ አንኮታኩተው የሶማሊያ እጣ እንዲደርሳት ኢትዮጵያ ማድረግ የሚፈልጉ ሰዎች አሉ የሚሉ አሉ። እና እርስዎ በእርስዎ እይታ ምንድን ነው የሚታየውት በዚህ ሁኔታ?
Anything is possible። ማንኛውም አሁን የተለያዩ scenario ዎች ሊፈጠሩ ይችላሉ። በግልጽ የምናውቀው ነገር ሶማሊያ በኃይል ተቃውሞዋን አሰምታለች፣ and rightly so። ምክንያቱም የኢትዮጵያ ግዛት አይደለም ይሄ፣ የነፃ ሀገር ግዛት አይደለም። ስለዚህ ትክክል አይደለም። የ territorial integrity ዋን የሚጻረር ጉዳይ ነው። Rightly። ቀጥሎ ሰራዊት አሰፍራለሁ ማለት ባህር ኃይል አሰፍራለሁ ምናምን ካለ ወደ ጦርነትና ወደ confrontation እንደሚገቡ ግልጽ ነው። አብይ አህመድ የትኛውንም ጦርነት ተዋግቶ የማሸነፍ ብቃት ስላለው አይደለም፣ እንዳልኩ ለሌላ interest ነው የሚዋጋው። ገንዘብ ያገኝበታል ከቀጣሪዎቹ ማለት ነው። እድሜውን ያስረዝምበታል። በዓለም አቀፍ ዲፕሎማሲ ውስጥ በጂኦፖለቲክስ ውስጥ entanglement ውስጥ ስለሚገባ ለማስወገድም የሚከብድ የሚፈልጉት ሰው እንዲሆን ያደርገዋል። ያንን እየፈለገ ነው እንጂ ተዋግቶ ለማሸነፍ ምናምን አይደለም። ሌላ መደራደሪያ፣ ሌላ hook ነው። ሌላ አሁንም እነሱ ጋር መነጋገር የሚቀጥልበት ማጥመጃ hook ነው ለሱ። በዛ መንገድ ለሱ ሊጠቅመው ይችላል እንጂ በጣም ከባድ ኪሳራ እንደሆነ ግልጽ ነው። ግን ሳያስቡበት የቀሰቀሱት ብዙ ዝሆን አለ። ለምሳሌ ግብፅ፣ አንተ ያልጠቀስከው ማለት ነው። ግብፅ ሶማሊያ ውስጥ የጦር base አላት already። ግብፅ ደግሞ በማንኛውም መንገድ በምንም ምክንያት ኢትዮጵያ ውስጥ ያለ መንግስትን ማወላከፍ ዋና ስራዋ ነው። ሌላ ስራ የላትም። የግብፅ ዲፕሎማሲ ዋና ስራው ይሄ ነው። ከእስራኤል በመለስ ማለት ነው። ከፍልስጤምና እስራኤል ጉዳይ ጋር ከሱ በማትረፍ፣ ከሱ ደግሞ ያተርፋሉ እንጂ እንትን non-committal ናቸው። ከ1967 በኋላ፣ ከሳዳት በኋላ በቃ አይፈልጉም። ስለዚህ እዛ ጋር ያተርፉበታል፣ የአሜሪካን ድጋፍ ያገኙበታል፣ የገንዘብ ድጋፍ ማለት ነው። እዚህኛው ጋር ግን ሌላ ስራ የላቸውም።
የፈለገ አይነት መልአክ የመሰለ መንግስት ቢመጣ ኢትዮጵያ ውስጥ እሱን ለማፍገምገም ምንም ነገር ይወስዳሉ፣ ምንም አይነት እርምጃ። Already ግን በጣም በሚገርም ሁኔታ የወታደራዊ base አላቸው ሶማሊያ ውስጥ። ሶማሊያ መዋጋት ቢጀምር፣ ዝም ብሎ ጦርነት አውጃለሁ ቢል፣ on behalf of ሶማሊ ኢትዮጵያን የሚወጋው ኃይል በጣም ብዙ ነው። And እንዲሁ ደግሞ ነፃ ቢተው እንኳን አብይ ተዋግቶ የሚያሸንፍ አይደለም። አሁን ባለበት ሁኔታ አማራ ክልል መቆጣጠር ያልቻለ ስርዓት ቡድን ሶማሊያን ተዋግቶ አሸንፎ ምናምን የሚባል ነገር የለውም። So ይሄ ከባድ ቀውስ ያላሰበውን፣ እንዳልኩ ያላሰበውን ያልጠበቃቸውን ሰይጣኖች ቀስቅሷል ከያሉበት። የእሱ ደጋፊ የሚባሉ መንግስታት በሙሉ no ብለዋል። በአደባባይ የሚሆነው ሳይሆን አሁን እሱን ግድ የሚለው ልክ ይሄን no ባሉ ጊዜ ከእነሱ ጋር መነጋገር ይጀምራል። Seriously ሊነጋገሩት ይጀምራል። እዚህ የጨለማ ውሎችን secure ያደርጋል። የጨለማ ይሁንታዎችን፣ አንዳንድ ገንዘቦችን ይሄንን እንዳያደርግ ሌላ ገንዘብ፣ ሌላ እንትን ነው፣ ሌላ ሌላ ነገር እያቀረቡ እንዲደራደሩ ከሱ ጋር ያስገድዳል ማለት ነው። Hook ነው ለመነጋገር፣ to get back to the game፣ ወደ ጨዋታው መልሶ ለመግባት እነሱን ማጥመጃው የወረወራት ነገር ነች ለህልውናው። ነገር ግን እሱን ቀላል የሚባል ድጋፍ አይደለም ያለው የ UAE ገንዘብ። የ UAE ገንዘብ የሆነ እድሜ ያስቀጥልለታል። ሁለተኛ ጸረ ሳውዲ የሆነው ኃይል ማለት ከሳውዲ በአንጻር የቆሙ ሌሎች ኃይሎችን፣ የ middle countries ማለት ነው፣ እነሱን ወደ ራሱ የማሰባሰብ ምናምን እድል ይኖራል። ለምሳሌ ኳታር አንዱ potential ነው። ብዙ አይግባቡም፣ ግን አንዱ potential ነው። ይሄንን ይቀሰቅሳል። ግብፅ military base ይዛ ከሶማሊ ትዋጋለች ብቻ ሳይሆን ያው የተለመደው የናይል ላይ ያላት ጥቅም አለ፣ በአባይ ላይ፣ አባይ ዙሪያ ያሉትን ፕሮጀክቶች በሌላ መንገድ የማደናቀፍ ምክንያት እና ሰበብ ታገኛለች ማለት ነው። So እነዚህ ነገሮች ከባድ ያደርጉበታል ነገሩ። ኤርትራና ሱዳን already ከሳውዲ ጎን ናቸው። ሳውዲ ቀላል ኃይል አይደለም። ሳውዲ ከአሜሪካም ድጋፍ ያለው መንግስት ነው። ሌላ የሀውቲ ድጋፍ ላይ ያለው ነገርም ይነሳል። አብዛኞቹ በየመን ጉዳይ የሀውቲ ቡድን ተቃዋሚ ናቸው። ምክንያቱም እነሱ ሺአይት ስላይደሉ፣ ያ ቡድን ደግሞ የሂዝቦላ እና የኢራን ሺአይቶች የሚደገፍ ነው። ስለዚህ ሌላም ሌላም አይነት ነገር አሰላለፍ ለውጥም ሊያስከትል ይችላል በሱ ጉዳይ ላይ ማለት ነው። እስካሁን ሳውዲ እና ዩናይትድ አረብ ኤሚሬትስ ያው ሁለቱም ሺአይት ስለሚቃወሙ በአንድ side ነበሩ። አሁን ግን ነገሮች እየተለያዩ ሊመጡ ይችላሉ። ከዚህ አንጻር ነው እና አሜሪካውን ዘለው ያሉት ነገሮች ሌላ ጨዋታ ነው የሚያስጀምረው እዚህ አካባቢ የሚል ትርምስ ነው። ሳያውቀውም ይሁን አውቆ ያልታሰበባቸውን ሌሎች giant ኦች ቀስቅሷል እና እነዚህ giant ኦች የሚጫወቱት ጨዋታ ይሆናል። So ከኛ አገር አልፎ የአካባቢያዊ geopolitical game የሚያንቀሳቅስ ስለሆነ በዚህ አግባብም ነው ብዙ ጽሁፎች እየተጻፉ ያሉት። ይህንን ያመጣል፣ ይሄ ያን ያስከትላል የሚል ፍርሃት አለኝ። ግን የምናየው ነው የሚሆነው። ከዚህ በላይ ማለት አልችልም።
መልካም፣ እንግዲህ ይህንን ጉዳይ አሁንም የመጨረሻ መጨረሻ ጥያቄ ላንሳ። የመጨረሻ መጨረሻ ጥያቄ የሶማሊያን ውስጣዊ ፖለቲካን አንድ ለማድረግ አቅም እድሉ አለው ማለት ይሄ በጎሳ የተከፋፈለውን የሶማሊያን ፖለቲካ በአጠቃላይ አንድ የማድረግ power አለው። ይሄ የመወረር ባህሪ እንትን ተብሏል ማለት በመንግስት ደረጃ ቁጣው ተቀስቅሷል። ህዝብ ደግሞ ወጥቶ በሰላማዊ ሰልፍ ይህንን ነገር ለማውገዝ የሚንቀሳቀስበትን ነገር ስንመለከት ነበር የነበረው። አልሸባብም ለማንሰራራት ጥቅሙ እንትኑ እድሉን ያገኛል፣ ተወረናል የሚለው ነገር ማለት ህዝብን የሚቀሰቀስበት concept ያገኛል የሚሉ ሰዎች አሉ። አሸባሪነት ሊበረታ ይችላል የሚሉ በርካታ ነገሮችን በዚህ ጉዳይ ላይ የሚያነሱ አሉ። ሶማሊያ ወደ ውጊያ ለመግባት በጣም በርካታ ምክንያቶች አሉ። የሶማሌ ይሄ የብሔረተኝነትን ጉዳይ ዳግም ሊቀሰቅስ ይችላል። በጎሳ ተከፋፍሎ የራሱን ጎሳ ተከላክሎ የራስን ጎሳ የሆነ ኡጋዝ or የሀገር ሽማግሌ አስቀምጦ ዝም ሲል የነበረው የሶማሊያን ህዝብ አንድ አድርጎ ለውጊያ ሊቀሰቅስ ይችላል የሚሉ ሰዎች አሉ። በዚህ ጉዳይ ላይ ጦርነት ሊቀሰቀስ ይችላል የሚሉ ሰዎች ስጋት ያስቀምጣሉ። እንግዲህ እርስዎ ደግሞ አሁን ባስቀመጡበትን መንገድ ሌሎች ተጨማሪ ውጊያ ለማድረግ ምክንያት የሚፈልጉ አካላት ከሶማሊያ ጋር ተሰልፎ base ም ያላቸው አሉና ምን ሊከተል ይችላል? ዳግም የሶማሊያን ብሔርተኝነት በመቀስቀሱ ጉዳይ።
የሶማሊን ብሔርተኝነት ይቀሰቅሳል፣ ግን ሶማሊ ጦርነት በኢትዮጵያ ላይ ያውጃል የሚል ስጋት የለኝም እኔ። ግን ሁሉንም የኢትዮጵያን የሚያወላክፉ የተለያዩ አይነት ድጋፍ አይነቶች እጅ የማስገባት ነገሮች ይኖራሉ። ግብፅም የራሱን ጥቅሞች ለማስከበር የተለያዩ እጁን የሚያስገባበት እድል ያገኛል ማለት ነው። በውስጥ ደግሞ ደካማ ስለሆነ ስርዓቱ ብዙ ነገር ሊከሰት ይችላል። ስለዚህ ኢትዮጵያ የሰላም መልህቅ ከመሆን ማማ ላይ ወርዳ አሁን ደግሞ የጦርነት ቀስቃሽ፣ የዓለም አቀፍ የቀጠናዊ ጦርነቶች ቀስቃሽ ሆናለች። በውስጥም በውጭም የባተለ መንግስት ሆኖ ይወድቃል ማለት ነው። በጠቅላላው in bigger scheme of things ካየኸው ጦርነትም ግጭትም ይነሳል የሚል ስጋት የለኝም። ምክንያቱም ያ አካባቢ geopolitically it's too important to fall into warfare። በጣም በጣም የብዙ ዓለማዊ ሀገሮች ትልልቆቹ የሀያላኑ የስትንፋስ ያለበት አካባቢ ስለሆነ አይፈቅዱም። እንደዛ አይነት ነገር እንዲኖር አይፈቅዱም። የሚከፈለው መስዋዕትነት ተከፍሎ ሁሉንም ወደ ቦታው ይመልሳሉ። Equilibrium በመጠበቅ ረገድ ግን አየህ፣ ይሄ regime ከዚህ በፊትም ስለነበረው ደጋግሜ equilibrium ለመጠበቅ ሁሉም ሳይቀየም ግን ደግሞ ምንም አይነት ከቁጥጥር ውጭ የሆነ ግጭት እንዳይፈጠር ለማድረግ አዲስ ሌላ የመደራደሪያ እድል ለአብይ ይሰጡታል። Hook አገኘ ነው እያልኩ ያለሁት እንጂ ግጭት ይነሳል፣ ጦርነት ይነሳል አይፈቅዱም። ምክንያቱም Horn of Africa is too important to fall into chaos ለአሜሪካም፣ ለእስራኤልም፣ ለ Middle East ሀገሮችም፣ ለዓለሙ በሙሉ፣ ለአውሮፓም የአካባቢ ውስጥ እንደዚህ ዓለም አቀፍ የሆነ ቀውስ ለማስፈጠር ማንም የሚፈቅደው ነገር አይሆንም። ከሆነም በአጠቃላይ polarized እንደ ራሻ ሀያላኑም ራሱ በሱ ላይ መከፋፈል ካልፈጸሙ፣ እስካሁን ድምፁን ያልሰማነው እዛ አካባቢ ላይ ራሻ ምንድን ነው፣ ወዴት ነው የሚወድቀው? በየትኛው side ይሆናል? ምን ያተርፋል? ከነማን ጋር ይሆናል የሚለው ነው። ቻይና ከነማን ጋር ይሆናል? ወዴት? እነዚህን ካየህ እነሱ ተጨምረውበት በምዕራባውያንና በእነሱ መካከል የሀሳብና የአቋም ልዩነት የሚፈጠር ከሆነ of course የአካባቢው የቀጣና ጦርነት ሳይሆን ሌላ ሌላ global ጦርነት by proxy ይደረጋል ማለት ነው። እሱ ሌላ ጉዳይ ነው። I don't think እዛ ድረስ የሚደርስ አይመስለኝም። ሁሉም እንደዚህ አይነት ግጭት ከቁጥጥር ውጭ የሚሆን ዓለም አቀፋዊ ይዘት የሚኖረው ግጭት እንዳይኖር በፍጥነት ሄደው አሁን ማን ነው የሚያተርፈው ማለት ነው? እዛ አካባቢ confront የሚደራረጉት የሶማሊያ መንግስትና የአብይ መንግስት ወይም የኤርትራ መንግስት፣ እነዚህ የሱዳን ውስጥ ያለው ትርምስ፣ እነዚህ የሆነ አይነት equilibrium እንዲኖራቸው ይደረጋል። እንዳይሸናነፉ፣ እንዳይበላለጡ፣ ወደ ጦርነት እንዳይገቡ ሁሉንም እኩል የማስታጠቅ ወይም ሁሉንም እኩል የማደህየት በተለያዩ ወገኖች ማለት ነው። እንደዛ አይነት ነገር ነው ሊኖር የሚችለው እንጂ የአካባቢ ወደ ለየለት ጦርነት ውስጥ ይሄዳል ማለት የማይሆን ነው። አሁን ባለው በእስራኤል ሁኔታ፣ በዩክራይን ሁኔታ ምናምን አይፈቅዱም፣ ማናቸውም አይፈቅዱም። የተሻለውን ገንዘብ ከፍለው፣ የሚከፈለውን ከፍለው equilibrium ይጠብቃሉ ነው። ያ ደግሞ ለምስራቅ አፍሪካ ሌላ ጦረኛ ኃይል፣ ሌላ የ mercenary ኃይል ለዘላለም እንዲቀጥል ያደርጋል ማለት ነው። ለተጨቆኑ ህዝቦች አሁንም እንዳልኩ የቅኝ ግዛት መሳሪያ ነው። ድንበር፣ ባህር ምናምን የሚለው ነገር፣ ባህር እና ድንበር ለቅኝ የተገዙ ሀገሮች በሙሉ በጣም የሚያስፈራ ነገር ነው። ምክንያቱም ባሪያም በዛ ነበር የሚሸጥባቸው፣ ንብረታቸው በዛ ነው የሚዘረፍባቸው፣ ሀገራቸው የሚያዘው በዛ ነው ምናምን። ከዛ አልፎ ግን ኢትዮጵያ enclosure ነው እያደረገ፣ colonial enclosure ነው፣ አጥር እየሰራች ነው። በውስጥ ችግሯ ላይ ከውጭ እያጠረች ነው። በ80ዎቹ፣ በ1880ዎቹም ይሄ ነበረ፣ ዛሬም እዛ ጋር ነው ተመልሰን ያየነው። በትክክል የአብይ መንግስት በኢትዮጵያ ፖለቲካ ታሪክ ውስጥ የአስመላሾች ታሪክ፣ ዘመንን ወደኋላ በ100 ዓመታት ወደኋላ የሚሄድ መንግስት እንደሆነ የሚያሳይ ነው። ኢትዮጵያና ዘላቂ ሰላም ላይገናኙ እየተላለፉ ያሉበት ይመስላል አሁን ባለው ሁኔታ። ለዚህ ነው በአስቸኳይና በፍጥነት ይሄንን ስርዓት፣ ይሄንን ቡድን ማስወገድ ለዛ አገር ህዝቦች እና ለቀጣናው እፎይታ፣ ለሀገሪቱ ዘላቂ ሰላም ዋስትና ነው። ስለዚህ በዚህ ባለ በሌላ አቅማችን መረባረብ አለብን የምንለው ለዚህ ነው።
መልካም ዶክተር ጸጋዬ፣ በርካታ ጊዜያቶችን ወስጄቦታለሁ። በጣም ረጅም ጊዜ ነው እየቆየ ነው በውይይት ላይ። እንግዲህ ሰዓቶትን ከዚህ በላይ አላረዝምቦትም። ለዛሬ ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ ሀብትሽ፣ ያክብርልኝ።
ውድ አድማጭ ተመልካቾቻችን፣ ከዶክተር ጸጋዬ አራርሳ ጋር የነበረን ውይይት ይህን ይመስላል። የወደብ ፖለቲካን፣ የኦሮሚያው የመንገድ መዘጋትና የታወጀውን የመንገድ መዝጋት ጉዳይ በተሳሰር ያሉ ነገሮችን አንስተን በርካታ ጉዳዮችንና ርዕሶችን አንስተን ተወያይተናል። ከዛም አልፎ ተርፎ በወሎ ኦሮሞ ሕዝብ ላይ የተከፈተውን ጦርነትና አስከፊ ገጽታዎቹን አንስተን ተወያይተናል። ጦርነት እያካሄዱ ያሉ አካላት ራሳቸውን እንዲገመግሙ መልእክት ተላልፈዋል። ጥሪ መሰልና ምክር አዘል ሀሳቦችም ተሸራሽረውበታል። በርካታ ነገሮችን ተወያይተናል። አብራችሁን የቆያችሁ ከመጀመሪያው ጀምሮ ማለት ነው። በርካታ ነገሮችን እንደጨበጣችሁና እንደገበያችሁ ተስፋ እናደርጋለን።